ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ከዊናቲቭ ወደ እናንተ የሚተላለፈው የዕለቱ ዜናችን ነው።
በዛሬ ዜና ከያዝናቸው መካከል የኦሮሞ ነጻነት ጦር በብልጽግና ፉከራ የሚጠፋ ሰራዊት አይደለም ሲሉ አመራሮቹ ገለጹ። የዓለም መሪዎች ትኩረታቸውን በሰላም ሊያደርጉ ይገባል ሲሉ የዓለም ጤና ድርጅት ዳይሬክተር ተናገሩ። የሂውማን ራይትስ ዎች እና የአምነስቲ ኢንተርናሽናል የጋራ መግለጫ የአማራ ልሂቃን የውሸት ትርክት በዓለም ፊት ያጋለጠ ነው ተባለ። የአውሮፓ ህብረት ተመድ ላቋቋመው ዓለም አቀፉ መርማሪ ኮሚሽን የኢትዮጵያ መንግስት እንዲተባበር ጠየቀ። የፓኪስታን ጠቅላይ ሚኒስትር ኢምራን ካን ከስልጣናቸው ተነሱ። የኦሮሞ ነጻነት ጦር በብልጽግና ፉከራ የሚጠፋ ሰራዊት አይደለም ሲሉ አመራሮቹ ገለጹ። ብልጽግና በተለያዩ ጊዜ በ2 ሳምንት አጠፋለሁ እያለ ሲፎክር ነበር፣ ግን ምንም ያመጣው ለውጥ የለም ብለዋል። እንደውም ይጠፋል የተባለው ሰራዊት ከጊዜ ወደ ጊዜ እየጨመረና ለጠላትም ስጋት እየሆነ እንደሚገኝ ነው የተናገሩት። ያለፉት ጊዜያትም በተለያዩ ጊዜ በኦሮሞ ነጻነት ጦር ላይ ጦርነት ቢከፍትም ሳይሳካለት ቀርቷል። የኦሮሞ ነጻነት ጦር ከጊዜ ወደ ጊዜ ራሱን እያጠናከረ እና በተለያዩ ከባባድ መሳሪያዎች እያደራጀ እንደሚገኝ ነው የተገለጸው። የተለያዩ የኦሮሚያ አካባቢዎች በጦሩ ቁጥጥር ውስጥ ይገኛሉ። ለዚህም ማረጋገጫ የሚሆነው ደግሞ የብልጽግናው ተወካይ የሆኑት ሃንጋሳ በፓርላማ ቀርበው ማረጋገጫ መስጠታቸው አይዘነጋም። ብልጽግናም በአሁኑ ሰዓት በከፍተኛ ውጥረት ውስጥ በመግባት የኦሮሞ ነጻነት ጦር አጠፋለሁ በማለት የኤርትራና የተስፋፊውን የአማራ ሚሊሻ ያካተተ ዘመቻ በኦሮሚያ መክፈቷ ይታወቃል። ሆኖም ግን የኦሮሞ ነጻነት ጦር ቃል አቀባይ የሆኑት ኦዳ ተርቢ እንደገለጸው ከሆነ ብልጽግና በጦሩ ላይ ከፍተኛ ዘመቻ ቢከፍትም እንዳልተሳካለትና እንደውም በተቃራኒው የኦሮሞ ነጻነት ጦር በተለያዩ ቦታዎች ድሎችን እያስመዘገበ እንዳለ ነው የገለጸው። የኦሮሞ ነጻነት ጦር ትግል እስከ ነጻነት ድረስ ነው። ለዚህ ደግሞ ዝግጅታችንን ጨርሰናል ብለዋል የጦሩ ቃል አቀባይ ኦዳ ተርቢ። ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል የጋራ መግለጫ የአማራ ልሂቃን የውሸት ትርክት በዓለም ፊት ያጋለጠ መሆኑ ተነገረ። የፖለቲካ ተንታኝና ጸሐፊ ዮሴፍ ገብረ ሕይወት እንደገለጹት ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል የጋራ መግለጫ የአማራ ልሂቃን የውሸት ትርክትን በዓለም ፊት በግልጽ ያሳየ ነው ብለውታል። የአማራ ልሂቃን ከማይካድራ ጀምሮ በተለያዩ የምዕራባዊ ትግራይ አካባቢዎች ወንጀል እየፈጸሙ በተቃራኒው በላያቸው ላይ ወንጀል የተፈጸመ አስመስለው የፈጠሩት የተዛባ ትርክት የዓለምን ማህበረሰብ ትኩረቱ የዘር ማጽዳትና ከፍተኛ የሰብአዊ መብት ጥሰት ሲደርስበት ወደ ነበረው የትግራይ ሕዝብ እንዳይደረግ ወደ ኋላ የመመለስ ነገር ሲሰሩ መቆየታቸው ገልጸዋል። በመሆኑም እነዚህ የሰብአዊ መብት ተሟጋች ድርጅቶች ምንም እንኳ ወንጀሉን ለማጋለጥ አቅሙና ብቃቱ ቢኖራቸውም የዘር ማጽዳትና የሰብአዊ ጥሰት ወንጀሉን ሳያጋልጡ መቆየታቸውን ያስታወሱት ዮሴፍ ገብረ ሕይወት እውነቱ በጊዜው ወጥቶ አንድ ቀን ይፋ እንደሚያደርጉት ሲጠበቅ የነበረ ነው ብለውታል። ይህ የአማራ ልሂቃኑ ራሳቸው እየገደሉ ተገደልን፣ ግፍ እየፈጸሙ ተፈጸመብን ብሎ የመጮህ አባዜ በእነሱ ሰዎች ላይ ጄኖሳይድ የተፈጸመ በማስመሰል ሆን ብለው ዓለምን የሚያሳስቱበት አደናጋሪ ስልታቸው መሆኑንም አብራርተዋል። የአማራ ልሂቃኑ በአፋቸው ኢትዮጵያዊነትን ቢሰብኩም እነሱ የሚጠሯት ኢትዮጵያ መሬት ላይ ያለችው ኢትዮጵያ ሳትሆን የእነሱን ጥቅም ብቻ የምታስከብርና እነሱ ሲቀድሷት የምትቀደስ፣ ሲረግሟት የምትረገም ኢትዮጵያ መሆኗን ልብ ሊባል ይገባል ብለዋል። የአውሮፓ ህብረት የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት በኢትዮጵያ እርስ በርስ ጦርነት የተፈጸሙ የጦር ወንጀሎችንና የመብት ጥሰቶችን ለማጣራት ላቋቋመው ዓለም አቀፍ የሰብአዊ መብት ኮሚሽን ሙሉ ትብብር እንዲያደርግ የኢትዮጵያ መንግስትን ጠይቋል። የአውሮፓ ህብረት ይህንን የጠየቀው በትናንትናው ዕለት ሚያዝያ 1 2014 የሰብአዊ መብት ተሟጋቾች አምነስቲና ሂውማን ራይትስ ዎች በምዕራብ ትግራይ ተፈጽሟል ባሉት የዘር ማጽዳት ወንጀልን በተመለከተ ባወጡት መግለጫ።
መግለጫ ላይ ነው። በምዕራብ ትግራይ በሰላማዊ ዜጎች ላይ እየደረሰ ያለው መጠነ ሰፊ የሰብአዊ መብት ረገጣና ግፎችን አስመልክቶ ተቋማቱ ያወጡት ሪፖርት የአውሮፓ ህብረትን አስደንግጦታል ብሏል መግለጫው። ገለልተኛ የሆነው የተባበሩት መንግስታት የሰብአዊ መብት ጥሰት መርማሪ ኮሚሽን መረጃዎችን ይፋ በማድረግ ኃላፊነትንና ተጠያቂነትን በማስፈን ለተጎጂዎች ፍትህን ለማምጣት በአፋጣኝ ያስፈልጋል ብለዋል። ይህ ኮሚሽን በአገሪቱ ያለው የኢትዮጵያ ሰብአዊ መብት ኮሚሽን ጥረትን የሚያጠናክርም ነው ብለውታል። እነዚህ ምርመራዎች በአስቸኳይ እንዲጀመሩ የኢትዮጵያ መንግስት ከኮሚሽኑ ጋር ሙሉ በሙሉ እንዲተባበር የአውሮፓ ህብረት ጥሪውን በድጋሚ ያቀርባል ብሏል መግለጫው። ከአውሮፓ ህብረት በተጨማሪ የአሜሪካ መንግስትም የሰብአዊ መብት ተሟጋቾቹ በምዕራብ ትግራይ ላይ ተፈጸመ ያሏቸው ጥሰቶች አስመልክቶ ባወገዘበት መግለጫው የኢትዮጵያ መንግስት በተባበሩት መንግስታት ድርጅት የተቋቋመውን ዓለም አቀፉን የሰብአዊ መብት ኮሚሽን እንዲተባበር ጠይቋል። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባወጡት 207 ገጽ የጋራ ምርመራ ሪፖርት በምዕራብ ትግራይ ያሉ ጊዜያዊ አስተዳደሮች፣ የክልል ባለስልጣናት እንዲሁም የአማራ ክልል የጸጥታ ኃይሎች በሰው ልጆች ላይ የሚፈጸሙ ወንጀሎችና እንደ ጦር ወንጀሎች ሊቆጠሩ የሚችል የዘር ማጽዳት ዘመቻ በትግራይ ተወላጆች ላይ ከጦርነቱ መባቻ ጀምሮ ፈጽመዋል ብሎ መክሰሱ የሚታወስ ነው። የዓለም መሪዎች ትኩረታቸው በሰላም ዙሪያ ሊያደርጉ እንደሚገባ የዓለም ጤና ድርጅት ዋና ዳይሬክተር ገለጹ። የሕዝቦችን ሕይወት እንዲቀጠፍ ምክንያት የሆነውንና እያሻቀበ ያለውን የዓለማችንን ገጽታ እንዲቀየርና እንዲወገድ በማድረግ ጤናማና የተረጋጋች ዓለም ለመፍጠር በጋራ መስራት ያስፈልጋል ብለዋል። ዴይሊ ኦፒኒየን የተባለው ጋዜጣ ዓለም በተለያዩ አደጋዎች እየተጠቃች ባለችበት ወቅት ሚሊዮኖች ለመታደግ ቅድሚያ ስለ ሰላም መስራት ያስፈልጋል በሚል ርዕስ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ሰፋ ያለ ጽሑፍ አውጥተዋል። በተለያዩ የዓለም ሀገራት እየተካሄዱ ባሉት ጦርነቶች በየጊዜው የሚሊዮኖች ሰላማዊያን ሰዎች ሕይወት እየቀጠፈ መሆኑን ነው የገለጹት። በጋዜጣው ባሰፈሩት ጽሑፍ በዚሁ በተጨማሪም በኮቪድ እና በአየር ለውጥ መዛባት ምክንያት በድንገት የሰዎችን ሕይወት እያለፈ መሆኑን የተናገሩት ዶክተር ቴድሮስ በእነዚህ ምክንያቶችም ዓለማችን በዋነኝነት በማይለዩባት እየሆነች መምጣቷን ያስረዳሉ። የዓለም ሕዝቦች አንድነታቸውን ከማጠናከር በተጨማሪ በየአካባቢው ሰላምና መረጋጋት እንዲኖር ከተደረገ አብዛኞቹ ችግሮች ሰው ሰራሾች በመሆናቸው ሊወገዱ እንደሚችሉም ነው ዋና ዳይሬክተሩ በጽሑፋቸው ያስረዱት። የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን በሀገሪቱ ፓርላማ በመተማመኛ ድምፅ በማጣታቸው ከስልጣን ተነሱ። በጠቅላይ ሚኒስትር ኢምራን ካን አመራር ላይ የመተማመኛ ድምፅ የመስጠት ሂደት የተካሄደው እኩለ ሌሊት ላይ ሲሆን ድምፅ የተሰጠው ተቃዋሚዎች በእርሳቸው ላይ ሞሽን ካቀረቡ በኋላ ነው ተብሏል። የመተማመኛ ድምፅ እንዲሰጥ የሚጠይቀው ሞሽን ባሳለፍነው ሳምንት ቀርቦ የነበረ ሲሆን ጠቅላይ ሚኒስትሩ ቀደም ብለው ፓርላማውን በመበተናቸው ሳይካሄድ ቆይቶ ነበር። የሀገሪቱ ከፍተኛ ፍርድ ቤት ኢምራን ካን ከህገ መንግስቱ ውጪ ፓርላማውን በትነዋል በሚል ውሳኔያቸውን ውድቅ ማድረጉ ተከትሎም ፓርላማው ተሰብስቦ ድምፅ ሰጥቷል። ይህንን ተከትሎም ኢምራን ካን በፓርላማው የመተማመኛ ድምፅ በማጣታቸው ከጠቅላይ ሚኒስትርነታቸው መነሳታቸው ታውቋል። ኢምራን ካን በፓኪስታን ታሪክ የመተማመኛ ድምፅ በማጣት ከስልጣናቸው የተነሱ የመጀመሪያው ጠቅላይ ሚኒስትር መሆናቸውንም ተዘግቧል። የፓኪስታን ፓርላማ ኢምራን ካንን ተከትሎ ጠቅላይ ሚኒስትር የሆኑት ሰው ነገ ሰኞ እንደሚመርጡም ይጠበቃል። በኢምራን ካን ቦታ የሚመረጠው ሰውም በሀገሪቱ ምርጫ እስከሚደረግበት የፈረንጆቹ ጥቅምት 2023 ድረስ በስልጣን ላይ የሚቆይ መሆኑ ታውቋል። የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን በትናንትናው ዕለት ተቃዋሚዎች ከአሜሪካ ጋር እያሴሩ ሊገለብጡኝ ነው ማለታቸው ይታወሳል። ጠቅላይ ሚኒስትሩ ወደ ሩሲያ በመሄዳቸው አሜሪካ ደስተኛ እንዳልሆነች ከዚህ ቀደም መግለጻቸው የሚታወስ ሲሆን አሜሪካ በፓኪስታን የውስጥ ጉዳይ ጣልቃ እየገባች ነው ያለችው ኢስላማባድ ይህንን ተቃውሟን በይፋ ገልጻ ነበር። ከሰሞኑ ኑሮ ውድነት ሰበብ ባደረጉ ተቃውሞች ስትናጥ የከረመችው ፓኪስታን ይበልጥ እንዳትበጠበጥ በሚል ጥብቅ የጸጥታና ደህንነት ቁጥጥሮች እየተደረጉ መሆኑን የሀገሪቱ ብዙሃን መገናኛዎች እየዘገቡ ይገኛሉ።